በቤንሻንጉል ጉሙዝ መተከል ዞን የአስቸኳይ ጊዜ አዋጅ ቢታወጅም አሁንም ድረስ የንጹሐን ሕይወት እየጠፋ ነው። የክልሉ መንግስት ይህን ችግር ጊዜያዊ መፍትሄ ለመስጠት የአካባቢውን የሚሊሻ ኃይል እያሰለጠነ መሆኑን ለባላገሩ ቴሌቪዥን ገልጿል። መዲና አውሰኢድ።
በቤንሻንጉል ጉሙዝ ክልል መተከል ዞን በተፈጠረ የጸጥታ ችግር ምክንያት የበርካታ ሰዎች ሕይወት እየተቀጠፈ ይገኛል። መንግስት ችግሩን ለመፍታት ከመስከረም 11 ጀምሮ ለ3 ወራት የሚቆይ የአስቸኳይ ጊዜ አዋጅ በአካባቢው ማወጁ ይታወሳል። በዚህም ሰላማዊ ሰዎች ላይ ጥቃት የሚፈጽሙ አካላትን ከመደምሰስ ጀምሮ ለሕግ የማቅረቡ ስራ እየተሰራ እንደሚገኝ የክልሉ መንግስት አስታውቋል። የቤንሻንጉል ጉሙዝ ክልል በተለይም በህዝቦች መካከል ያለው ያለመተማመን ችግርን ለመፍታት ከነዋሪዎች ጋር ውይይት እየተደረገ መሆኑን ገልጿል። ክልሉ የነዋሪዎቹን ሰላም ለማስጠበቅ አማራጭ ያለውን ከተለያዩ አካባቢዎች የተውጣጡ ሚሊሻዎችን በማሰልጠንና አነስተኛ ትጥቅ በማስታጠቅ ማህበረሰቡን እንዲጠብቁ ለማስቻል እንደሆነ ክልሉ ለባላገሩ ቴሌቪዥን አስታውቋል።
እንደዚህ አይነት ጸረ ሰላም ተልዕኮ ያላቸውን አካላትን ለመመከት የሚያስችል መጠነኛ የሆነ ስልጠና ወስደው ራሳቸውን at least እንዲከላከሉ ለማድረግ ክልሉ መንግስት በርከት ያሉ ሚሊሻዎችን መልምሎ አሁን ላይ ስልጠና እየሰጠ ነው ያለው። ከሁሉም ብሔረሰብ በተወጣጣ መልኩ ያንን አሰልጥኖ በቀጣይ ተመጣጣኝ ትጥቅ በማስታጠቅ አካባቢያቸውን ተደራጅተው እንዲጠብቁ ለማድረግ እየተሰራ ነው ያለው።
በመተከል ዞን በተደጋጋሚ ለተፈጸመው ወንጀል በክልሉ በአመራር ደረጃ ላይ የተቀመጡ ግለሰቦች ተጠያቂ መደረጋቸው አይዘነጋም። እነዚህ ግለሰቦች ኃላፊነታቸውን በአግባቡ ባለመወጣታቸው ምክንያት ችግሩ ስለመፈጠሩም ተነግሯል። ክልሉ እንደገለጸው ከሆነ እነዚህን ግለሰቦች ለሕግ የማቅረብ ስራ ተጠናክሮ ቀጥሏል።
በተደረገው የአመራር ሂስ ግለ ሂስ ግምገማ መነሻ ተደርገው ኃላፊነት የሚነሱ በርካታ አመራሮች እንደዚሁ ኃላፊነት እንዲነሱ ተደርገዋል። ከዛ ቀሪዎቹ በህግ የሚያስጠይቃቸው ኃላፊነትን በአግባቡ ባለመውጣት የተፈጠረ ችግር በራሳቸው እንዝላልነትና ኃላፊነት በተሞላ መልኩ ባለመምራታቸው የተፈጠረ ስለሆነ እነዚህ ደግሞ ተገቢ የሆነ የህግ ማስተማር ስራ አስፈላጊ ነው በሚል እንደዚሁ እርምጃዎች የተወሰዱበት አግባብ ነው ያለው።
የመተከል ዞን ነዋሪዎች ጸጥታ ለሚያደፈርሱ አካላት ክፍተት መፍጠር እንደሌለባቸውና አብሮነታቸውን በማጠናከር ራሳቸውን ከወንጀል ፈጻሚዎች አካላት እንዲጠብቁ ክልሉ ጠይቋል።